በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ ስሉስ ቅዱስ ሰማያ ሰማያት ኢያገምሮ ወዘባነ ኪሩብ ኢይጸውሮ ለዓለመ ኩሉ ፍጥረት በንባበ ቃሉ ዘፈጠሮ ወለብርሃነ መዓልት በሐሳበ ልቡ ዘገብሮ በከርሰ ደመና ረቂቅ ለግዘፈ ማይ ዘየዐቅሮ ወለአንበሬ ባሕር ዘይመትሮ ኩሎ ኃይሎ ኢንክል ተናግሮ ወባሕቱ ንኅድግ ሎቱ አእምሮ። ሰማያ ሰማያት በማይወስነው የኪሩቤልም ጀርባ በማይሸከመው የዓለሙን ፍጥረት ሁሉ በልቡ ሐሳብ በፈጠረውና የቀኑንም ብርሃን በቃሉ ንግግር ብቻ በሰራው የውሃውን ግዘፍ በደመና ሆድ ውስጥ በሚቋጥረው ልዩ ሶስት በሚሆን በሥላሴ ስም ሁሉን መናገር አይቻለንምና ምስጢርን እውቀትና አእምሮን ሁሉ ለእርሱ እናስገዛለት ዘንድ ቀድሞ በጥንተ ተፈጥሮ የፈጠረን ኋላም በአዲስ ተፈጥሮ ያከበረን ስጋችን ለብሶ ከውድቀት ያነሳን አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ለዓለም ሁሉ የተስፋ ምንጭና የደህንነት ማስገኛ የሆነች የአምላክ እናት የፍጥረት ሁሉ እመቤት የአርያም ንግሥት የቤተክርስቲያን ምልክት የሆነች እናታችን እመቤታችን ድንግል ማርያም ስሟ ለዘላለም የተባረከ ይሁን። የእናትነት ፍቅሯ አማላጅነቷ በሁላችን ላይ ይደርብን ይጠብቀን። የሌሎችም ቅዱሳን በዛሬው ዕለት ታስበው የሚውሉ ቅዱሳን አባቶቻችን በሙሉ በረከታቸው በሁላችን ላይ ይደርብን። ይህ ድምፅ የሚሰማችሁ የዩቱብ የቻናሌ ተከታታይ ውድ ቤተሰቦች ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ እያልኩኝ ትምህርታችን ቀጥሏል። ዛሬ ክፍል 5 ስለ ጸሎት ነው የምንማማረው። በቀደም ስለ ጸሎት የጸሎት ጥቅም ይቅርታ፣ የጾም ጥቅም ምንድን ነው ብለን ተናግረን ነበር። ዛሬም ቀጥሏል ትምህርታችን። ሁላችሁም subscribe፣ share በማድረግ እንዳይረሳ በእግዚአብሔር ስም በፍቅር ጋብዛችኋለሁ። ከዛ ውጭ ሁላችሁም ተከታተሉ። Comment፣ ሀሳብ አስተያየታችሁንም እንዲሁ በውስጥ መስመር ላኩልኝ። መስተካከል ያለበትን ጉዳይ አስተካክላለሁ። እንቀጥላለን ማለት ነው። ዛሬ ደግሞ የጾም ጥቅሙ ምንድን ነው የሚለውን ነው የምናየው። የጾም ጥቅም ምንድን ነው የሚለውን እናያለን። የጾም ጥቅሙ አንደኛ፣ በቀደም ሶስት ነገሮችን አይተናል። በዚህ የጾም ጥቅሙ በአራተኛ ደረጃ የአጋንንትን መውጊያ መሳሪያ ነው። አጋንንትን የምንወጋበት መሳሪያ ጾም ይባላል ወዳጆች። በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ እንዲህ ይላል፣ ይሄ ነገር በጾምና በጸሎት ካልሆነ በስተቀር ሊወጣ አይችልም ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያ አጋንንት አልወጣላቸው ብሎ ቅዱሳን ሐዋርያት ጌታ ሆይ አጋንንት ማስወጣት አልቻልንም ለምንድን ነው ብለው ሲጠይቁት እንዲህ ብሏቸው ነበር። ይሄ ነገር ያለ ጾምና ያለ ጸሎት አይወጣም ብሎ ነበር። ወዳጆች የሀገራችን ጉዳይ የሀገራችን ሰላም መደፍረስ ያለ ጾምና ያለ ጸሎት አይመለስም። በመሳሪያ ብዛት አይመለስም። በጦር ጋጋታ አይመለስም። ወዳጆች ልብ ብላችሁ ስሙ። አገር የምታፈርሱ አገር የምትበጠብጡ ሰዎችም ይሄንን በደንብ ስሙና አስተውሉ። የኢትዮጵያ ሰላም የሚመለሰው የዓለም ሰላም የሚመለሰው በጦርነት አይደለም። የዓለም ሰላም የሚመለሰው ቤት የተካኑና የተለያዩ የጦር መሳሪያዎችን በማዘጋጀትም አይደለም። በጣም ብዙ የጦር ልምምድ በማድረግም አይደለም። በጾምና በጸሎት ነው። የአጋንንት መሳሪያ፣ የአጋንንትን መውጊያ፣ የአጋንንትን ማባረሪያ መሳሪያ ወዳጆች ጾም ነው። ጾም ነው። ስለዚህ ይህንን ጾም ስንጾም ምን ማድረግ አለብን ከተባለ በፍቅር መጾም ነው ያለብን። ስለዚህ በጾም አጋንንትን የምናሳድድበት ታላቅ መሳሪያ እንደሆነ ልንረዳው የሚገባ ጉዳይ ነው ማለት ነው። በሌላው በአምስተኛ ደረጃ ጾም ከእግዚአብሔር ቁጣ የምንሸሸግበት መሳሪያ ነው። ዮናስ ታውቃላችሁ፣ የነነዌ ሰዎች እግዚአብሔርን ለመኑ፣ ጾምንም አወጁ፣ ነገሩ። ከታላቁ ንጉሥ ጀምሮ እስከ ታናሹ ድረስ ማቅ ለበሰ፣ እግዚአብሔርም የምሕረት በር ከፈተላቸው ብሎ በትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ እናገኛለን። ወዳጆች ጾም ማለት ከእግዚአብሔር ቁጣ የምንሸሸግበት ነው። ህዳጠ ተሃባ እስከ ያልፍ ማለት ነው እግዚአብሔር የሚለው ኢሳይያስ ይሄንን ነው። የእግዚአብሔር ምሕረቱ መዓቱ እስከሚያልፍ ድረስ ተሸሸግ፣ በጸሎት ተሸሸግ፣ በፍቅር ተሸሸግ፣ በንስሐ ተሸሸግ፣ ስጋውን ደም በመመገብ ተሸሸግ። ወንድሜ በይቅርታ ተሸሸግ፣ እህቴ በይቅርታ ተሸሸጊ፣ እህቴ በትህትና ተሸሸጊ። እግዚአብሔር ከይቅርታው አያችሁ፣ የእግዚአብሔር ቁጣ እስከሚያልፍ ድረስ መሸሸግ ያለብን በጾም ነው። የእግዚአብሔር ቁጣ እስከሚያልፍ ድረስ መሸሸግ ያለብን በጸሎት ነው። የእግዚአብሔር ፍቅር በእኛ ላይ እንዲያድር ምን ማድረግ አለብን ከተባለ በጾም ነው ወዳጆች። ስለዚህ ጾም ማለት ይገርማል። ይሄንን ታላቁ ሊቅ ቅዱስ ያሬድ ሲተረጉም ጾም ማለት እንዴት ተናገረው?
ወዳጆች ከእግዚአብሔር የምናመልክበት መሳሪያ ሲሆን፣ በሌላ በኩል ደግሞ ለእግዚአብሔር የምንሰጠው ፍቅር፣ በእግዚአብሔርና በእኛ መካከል ያለውን ፍቅር የምንገልጥበት መሳሪያ ጾም ነው የሚባለው። ወዳጆች እንዲህ ይላል ቅዱስ ያሬድ ሲናገር፣ ጾም እስመ ጾም ብሂል እማ ለጸሎት፣ ጾም የጸሎት እናት ናት። ጸሎትን የወለደች፣ ጸሎት ማስገኛ፣ ወነቃለ አንብዕ የእንባ መገኛ፣ የእንባ መፍሰሻ። ሰው የሚያለቅሰው በጸሎት በጾም ጊዜ ነው። ወዳጆች ጾም ደግሞ እንባ ደግሞ ትልቅ ጉልበት አለው። አይታችሁ ከሆነ እስራኤላውያን 430 ዘመን በባርነት ሲኖሩ ከዚህ ባርነት የተላቀቁበት መሳሪያ እንባ ነው። የአንዲት የራሄል እንባ ነው። 400 215 ዘመን ያለቀሱት የእስራኤላውያን እንባ የታበሰው ወይንም የወጣው በአንዲት በራሄል እንባ ነበር። ስለዚህ ጾም ደግሞ የእንባ መገኛ ነው። ጾም የእንባ ምንጭ ነው። የሚጾም ሰው እንባ ይገኝለታል፣ እንባ ይወጣል። እንባ ደግሞ አንዲት እንባ ደግሞ ለዘላለም የዘላለምን ኃጢአት ወይንም እስከዛሬ የሰራናቸውን ኃጢአቶች አጥቦ የሚጥል የባህር ጅረት ነው። የንስሐ ጅረት ጾም ይባላል ወዳጆች። ስለዚህ ጾም ማለት በጾም ጊዜ የጾም ጥቅሙ ምንድነው ከተባለ ከእግዚአብሔር ፍቅር የምንገልጥበት ነው። ይሄም ብቻ ሳይሆን ወጥንተ ኩሉ ነገር ነው የሚለው ቅዱስ ያሬድ። የነገሮች ሁሉ መገኛ፣ የነገሮች ሁሉ ምንጭ፣ የነገሮች ሁሉ መገኛ ጾም ነው ወዳጄ። ስለዚህ ጾምን እንጹም። የጾም ጥቅሙ ለነዚህ ነገሮች የሚረዳ መሆኑን ሁላችንም ልብ ልንል የሚገባ ጉዳይ ነው። ይሄም ብቻም አይደለም ወዳጆች፣ ጾም ማለት የስጋ መለጎሚያ ልጓም ነው። ስጋችንን ወስነን ገትተን የምንይዘው በጾም ነው ወዳጄ፣ በጾም ነው። በትንቢተ ኤርምያስ ምዕራፍ 30 ይቅርታ መዝሙረኛው ዳዊት መዝሙር 110 መዝሙር 109 ቁጥር 24 ላይ ጉልበቶቼ በጾም ደከሙ ይላል፣ ስጋዬም ቅቤን በማጣት ከሳ አለ። ወዳጄ ስጋህን ገዝተህ ወጥተህ የምትይዘው በምንድን ነው ከተባለ በጸሎት ነው። ስጋችንን በጾም ነው ስጋችንን የምንለጉምበት። ስጋችን እንደፈለገ አይሆንም። እግዚአብሔር ለማምለክ ጊዜ ይኖረናል። ለእግዚአብሔር ፍቅር ለመስጠት ጊዜ ይኖረናል። እግዚአብሔር ለማምለክ ብዙ ሰፊ ሰዓት ሰፊ ጊዜ ይኖረናል። በምን? በፍቅር። ፍቅር ሲኖረን እግዚአብሔር እናመልካለን። እግዚአብሔርን ስናመልክ ደግሞ በጾም እግዚአብሔርን እናመልከዋለን ማለት ነው። ስለዚህ ምንድነው ከተባለ የስጋ መለጎሚያ መሳሪያ ምንድነው ከተባለ ወዳጆች ጾም ነው። ስጋን ወስኖ ገቶ ለመያዝ የሚረዳን ጾም ነው። በሌላ በኩል ጾም ምስጢር የመግለጫ መሳሪያ ነው። ጾም ማለት ምስጢርን የሚገልጽ ነው። በትንቢተ ኤርምያስ ምዕራፍ 36 ቁጥር 6 ላይ አንተ ግን ሂድ ከአፌ የጻፍከውንም የእግዚአብሔርን ቃል በጾም ቀን በእግዚአብሔር በሕዝቡ ጆሮ መጽሐፉን አንብበው ይላል። ወዳጆች ልብ በሉ። ጾም ማለት ምስጢርን የምንገልጽበት፣ የእግዚአብሔርን ቃል የምንሰማበት፣ ጆሮአችንን ለእግዚአብሔር ቃል የምንሰጥበት ነው። ይገርማል። ሊቁ በቅዳሴ ሲናገር እንዲህ ይላል፣ ሀበነ አዕይንተ አእምሮ፣ ይኸውልህ አዕይንተ አእምሮ፣ የአእምሮን ዓይን ለኛ ስጠን፣ መንፈሳዊ አእምሮን ለኛ ስጠን አለ። ከመ አእዛንነኒ ከመ ለባሕቲትከ ይስማዕ፣ ጆሮአችን አንተን ብቻ ይሰሙ ዘንድ፣ ለአንተ ብቻ ይከፈቱ ዘንድ፣ አንተን ብቻ የምንሰማበትን ጆሮቻችንን አቤቱ አንተ ክፈትልን አለ። እግዚአብሔር ጆሮቻችንን ይክፈትልን። እግዚአብሔር እሱን ብቻ የምንሰማበትን ጆሮ ይስጠን። ይሄም ብቻ አይደለም፣ ከመ ለባሕቲትከ ይርአያ አለ። አቤቱ ዓይኖቻችንንም ክፈትልን፣ ጆሮአችን አንተን ብቻ ይሰሙ ዘንድ፣ ዓይኖቻችንም አንተን ብቻ ያዩ ዘንድ። ወዳጆች ሌላ ማየቱ አይጠቅምም። ተንኮል ማየቱ አይጠቅምም። ወደ ዘረኝነት የተሰባሰቡ ሰዎችን ማየትም ደግሞ አይጠቅምም። የሚጠቅመው እግዚአብሔር ማየት ነው። የሚጠቅመው የእግዚአብሔርን ፍቅር መመልከት ነው። የሚጠቅመው ያውም በዓይነ ሕሊና ነው። ስለዚህ ለሁላችንም እግዚአብሔርን የምናይበት መንፈሳዊ ዓይን፣ እግዚአብሔርን የምናይበት መንፈሳዊ ጆሮ እግዚአብሔር ለሁላችንም ይስጠን ያድለን ወዳጆች። ስለዚህ ጾም ማለት ምስጢር የምንገልጽበት፣ ስለዚህ ተማሪው በትምህርቱ የተማረው ደግሞ መንፈሳዊ እድገትን ለማግኘት በዚህ በጾም ሰዓት ሁላችንም መጽሐፍ ማንበብ፣ መጽሐፍ መመርመር፣ መጽሐፍን ማገላበጥ ልናይ ይገባል። ጥያቄዎችን መጠየቅ፣ መምህራንን መስማት፣ ስብከቶችን መስማት፣ ስለ ጾም የሚሰበኩ፣ ስለ ክርስቶስ የሚሰበኩ፣ ስለ ቅዱሳን አማላጅነት፣ ስለ ድንግል ማርያም እናትነት የሚነገሩ መጻሕፍቶችን በሙሉ ልናገላብጥ ልናነብ ይገባናል። በዚያም ደግሞ የሚሰበኩ ትምህርቶችን የሚሰጡ ትምህርቶችን በሙሉ ልናይ ይገባናልና እግዚአብሔር ጾሙን በፍቅር እንድንጾም አምላከ ቅዱሳን ሁላችንንም ይርዳን።
ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ሁላችሁም subscribe፣ share በማድረግ ተባበሩኝ። እንዲሁም መምህር ናትናኤል ደመቀ ብላችሁ search ታደርጉ ይመጣላችኋል። ይህ ድምጽ የሚሰማችሁ ኦርቶዶክሳውያን ወገኖቻችን በሙሉ ይህ መንፈሳዊ ቻናል ስለሆነ አጠናክሩኝ፣ አበረታቱኝ። እንዲሁም መንፈሳዊ ሀሳብ አስተያየቶቻችሁን በውስጥ መስመር ላኩልኝ፣ እቀበላለሁ። ስለነበረን ቆይታ ሁሉ እግዚአብሔር ለዘላለም የተባረከና የተመሰገነውን ይቆየን።